What he did was የእናቱን ስቃይ ነው ወደ inspiration የለወጠው። That's what he did። ከዚህ ዓለም ትልቅ ስኬት ራስን መከልከል የምትችለውም አንተ ነህ፣ ለራስህ መፍቀድ የምትችለውም አንተ ነህ። ከዚህ ዓለም አካላዊ device ላይ አይናችሁን ስታነሱና ወደ ውስጣችሁ ስትመለሱ፣ በፈጣሪያችሁ ላይ እምነታችሁን ስታደርጉ፣ nothing can stop you, nothing። ችግሩ ላይ focus የሚያደርግ ሰው ችግሩን እያባሰው ነው የሚሄደው። ጥያቄ ነው ሰዎችን እዚህ ምድር ላይ ወይ ጥሩ ወይ መጥፎ የሚያደርጋቸው። ሰው መለወጥ የሚጀምርበት ቀን መቼ ነው ብትሉኝ፣ ኃላፊነት የወሰደ ቀን። ያልተጠቀምንበት opportunity እዚህ ዓለም ላይ ምንድን ነው ካላችሁ ችግር ነው።
እሺ፣ ተመልሰናል፣ ተመልሰናል። በምንድን ነው የምናውቀው? Nice። እሺ፣ ተወያያችሁ፣ ተነጋገራችሁ።
መቀጠል እንችላለን። እሺ ያሬድ፣ አመሰግናለሁ። ስለዚህ inner resistance framework ኡን ለማውራት ጊዜ ስለማይበቃ አጠር አድርጌ ተጨባጭ በሆነ መንገድ ላሳያችሁ። Inner resistance ምንድን ነው የሚለውን ነገር ከዛ በፊት ስለዚህኛው ሰውዬ በደንብ ታውቃላችሁ ብዬ አስባለሁ። በጣም ላሳጥርና ልንገራችሁ። ሌስ ብራውን ጥቁር ነው። በነጮች አገር ያደገ ሰው ነው። አሜሪካዊ ነው። Adopted ነው። መንታ ሆኖ ተወልዶ በሌላ ሰው፣ በሌላ እናት እጅ ያደገ ሰው ነው። በብዙ የሚያማቅቅ ድህነት ውስጥ ያለፈ ሰው ነው። Mentally educatably mentally retarded ይባል የነበረ፣ ለመማር የሚያዘግም፣ ከሌሎች ልጆች ወደኋላ ቀረት ያለ አእምሮ ያለው ይባል የነበረ ሰው ነው። ብቻ ግን እንደሱ አይነት ሰው በአሜሪካ ምንም ተስፋ ከሌላቸው ሰዎች መካከል አንዱ ነው። አስተዳደጉን ዝም ብላችሁ ስትመለከቱ። አንድ ነገር ግን ተከሰተ። ነገሮቹ ተቀጣጥለው ነው የመጡት። የመጀመሪያው ክስተት አንድ ቀን adopt ካደረገችው፣ ካሳደገችው እናቱ ጋር አንድ ቦታ አብሬሽ ካልሄድኩ ብሎ ሙጭጭ ይላል። የሚሄዱበት ቦታ ያቺ ሴት የምትሰራበት ቦታ ነው። እንግዲህ እቺ ሴት የሀብታሞች ቤት ልብስ አጥባ፣ ምግብ አዘጋጅታ፣ ቤት ወልውላ፣ ብዙ ነገሮችን አርጋ ነው የተራረፉ ምግቦችን ይዛላቸው የምትሄደው። ከሱም ውጭ የእሱ መንታ አለ፣ ሌሎች ህፃናቶች አሉ። እቺኛዋ ሴት የወለደ ልብ ያላት ሴት ናት እንጂ ልጆችን አልወለደችም። ዝም ብላ ሰብስባ የምታሳድግ አይነት ሴት ናት። አትሄድም ሌስ ትለዋለች። በፍጹም ማማ፣ ከአንቺ ጋር ካልሄድኩ ሞቼ እገኛለሁ ይላታል። ብቻ ግን ግግም ስለሚል ሌስ እንደማይለቃት ስታቅ አብራው ትሄዳለች። ቤቱ ጋር ሲደርሱ ክፍሎቹ የተቀጣጠሉ ናቸው። አንደኛው ክፍል ውስጥ ቁጭ በል ትለውና እሷ ወደ ወለል መወልወል ስራ ትገባለች። ወለሉ ከጣውላ የተሰራ ነው። ይሄ የድሮ የባለጠጎችን ቤት አይታችሁ ከሆነ ከወለል የተሰራ ነው። ይጸዳና መጀመሪያ አቧራው ተነስቶ በሰም ይወለወላል። ከዛ በኋላ እሱ እዛው ቁጭ ብሎ እያለ በጉልበቶቿ መሬት ላይ እየዳኸች ስትወለውል ያያታል። በሩን ከፍቶ ሲያይ መሬት ላይ ተንበርክካለች በጉልበቶቹ። ከዛ በኋላ ሮጦ ይመጣና ማማ፣ ለምንድን ነው እንደዛ የምታደርጊው? ለምንድን ነው ቆመሽ ማትወለውሊው? እንደዚህ ጎንበስ ብለሽ ለምንድን ነው በጉልበትሽ መሬት የምትነኪው? ይላታል። አልነግርህም፣ ሂድና ተቀመጥ ያልኩ ቦታ ላይ ተቀመጥ ይለዋል። No, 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 mama, tell me። እዚህ አይነገርም። እዛ በቃ ላግዝሽ ይላታል። የምታግዘኝ ከሆነ ልክ እኔ ተንበርክኬ በወለወልኩበት መንገድ ነው የምትወለውለው። Are you willing to do it? Yes. እሱን እዛ አስቀምጣ እሱ እየወለወለ እሱ ወደ ነበረበት ክፍል ትሄዳለች። ከዛ እሱ እየወለወለ እያለ በየተወሰኑ ሰከንዶች የእጅ ጭብጨባ ይሰማል። ሲያዳምጥ ከዛ እሱ ከነበረበት ክፍል ነው። ከዛ ማማ, what are you doing ይላታል። ሌስ፣ በኋላ እናወራለን፣ ዝም ብለህ ስራህን ስራ ትለዋለች። ብቻ ግን ተጨቃጨቁ። ስራውን ቀጠለ፣ ስራውን ጨረሰ። መጨረሻ ላይ ወደ ቤት ሲሄዱ ይጠይቃታል። አንደኛው የጠየቃት ነገር ምንድን ነው? ለምንድን ነው በጉልበትሽ መሬት ላይ የምትወለውይ የነበረው ይላታል። ሌስ፣ ወይዘሮ እንትና ቤት ህግ አለው። ህጉ ስራ መስራትና ማጠናቀቅ ብቻ አይደለም። ስራ ስትሰራ እንደ ባሪያ ተገዝቻለሁ ብለህ ምልክት መስጠት ጭምር አለብህ። ስለዚህ ሳትንበረከክ እንደፈለክ ብትወለውል አይፈቀድልህም። You have to submit። ልክ እንደምን ማለት ነው? ባሪያም ነኝ ብለህ declare ማድረግ አለብህ።
ስራው መስራት ብቻ አይደለም ማለት ነው። በነገራችን ስራውን የሚሰራው ማን ነው ማለት ነው? እዛ ቤት ውስጥ ባሪያ ነኝ ያለ ሰው። ስለዚህ በጉልበት መሬት መንካት የመገዛት፣ ራስን submit የማድረግ ምልክት ነው። ደነገጠ። Okay፣ ለምንድን ነው እሺ እዛኛው ክፍል ውስጥ በነበርሽበት ጊዜ ደግሞ እጅሽን ስታጨበጭብ የነበረው? ሌስ አልነግርህም ትሏለች። ካልነገርሽኝ ማማ ሞቼ እገኛለሁ ይላታል። ምን መሰለ፣ በወይዘሮ እንትና ህግ አንድ ሰው ስራ እየሰራ ካልሆነ ወይም የሆነ assignment እየከወነ ካልሆነ እጄ ነፃ ነው፣ እየበላሁ አይደለሁም፣ እየሰረኩም እየበላሁም አይደለሁም፣ ይሄው እጄ ነፃ ነው እንደማለት ነው። ስለዚህ ሴትየዋ እቃ እያልተሰረቀች እየተሰረቀች እንዳልሆነ ወይም ምግብ እየተበላባት እንዳልሆነ የምታውቀው የጭብጨባህን እጅ እየሰማች ነው። ማማ፣ እዚህ ቤት እየመጣሽ ምግብ የምታመጪልን እንደዚህ አይነት ስራ ሰርተሽ ነው? Yes። ከዛን ቀን ጀምሮ ልቡ ውስጥ ገባ። እንኳን እሱ፣ እኔ መጀመሪያ የሰማው ቀን እምባዬን ማቆም አልቻልኩም። Very depressing። እንዲህ ሆና ከማህፀኗ ላልወጡ ልጆች ምግብ አዘጋጅታ፣ ምግብ ይዛ፣ የተራረፉ ልብሶችን የተራረፉ ጫማዎችን ይዛ የምትገባው እንደዚህ እየሰራች ነው። He was depressed፣ ሁላችሁም እንደምትገነዘቡት ማለት ነው። ከዛ በኋላ ማማ፣ ከዚህ ደቂቃ ጀምሮ እኔ ወንድ ልጅ እሆንልሻለሁ፣ ትልቅ ወንድ እሆንልሻለሁ አለ። ግድ የለም ትምህርትን ጨርስ፣ ሲጨርስ ትደርስበታለህ አለሁ እኔም፣ don't worry ትለዋለች። ከዛ ቀን ጀምሮ ምን ማድረግ ጀመረ መሰላችሁ? አንድ ማዕዘን ላይ ካርቶን ከልሎ ልክ የሬዲዮ ጣቢያ ስቱዲዮ በሚመስል መንገድ ማለት ነው፣ sound proof አድርጎ ራሱን ማለማመድ ጀመረ። ሲያለማምድ እንግዲህ ምን ሊያደርግ ነው የሄደው? WMB የሚባል አንድ የሬዲዮ ጣቢያ አለ። እሱ ሬዲዮ ጣቢያ ውስጥ በከፍተኛ ፍጥነት ከሚናገሩ ጥቁር disc jockey ዎች መካከል አንደኛው ሰው መሆን የፈለገው። እሱም መሆን ለምንድን ነው የፈለገው ካላችሁኝ፣ እንደ ንግስት አድርጎ ሊያኖራት ፈለገ እናቱ። ለጊዜው የታየው ችሎታ አለኝ፣ ተሰጥኦ አለኝ ብሎ ያሰበው ዲጄ መሆን ነው። ከዛ በኋላ መለማመድ ጀመረ። ከዕለታት አንድ ቀን በቃሁ ብሎ ሲያስብ፣ ተለማምጃለሁ፣ በቅቻለሁ ብሎ ሲያስብ ሬዲዮ ጣቢያ ሄዶ መጠየቅ ፈለገ። ያን ከማድረጉ በፊት ግን አንድ በጣም የቅርብ ወዳጁ የሆነ ሰው ጋር ሄደ። ይሄ ሰው ትምህርት ቤት ውስጥ ያገኘው አስተማሪው ነው። ሚስተር ዋሽንግተን ይባላል። ያገኘው የት ነው? ከዕለታት አንድ ቀን ከጓደኛው ጋር እየተጫወቱ ገባና አስተማሪው አይኑ እሱ ላይ ወደቀ። ና young man፣ ናና እኔ አሁን ማዝህን ነገር ጻፍ፣ blackboard ላይ ጻፍ አለው። No, no sir, no, no, no አለው። ለምንድን ነው የማታደርገው? ና አለው። እምቢ አለው። አጠገቡ ሄደና why not አለው። ምክንያቱም sir, EMR, educably mentally retarded ነኝ፣ የምትለኝን ነገር ላደርግ አልችልም፣ አእምሮ ያዘግማል። በጣም ብዙ ነገር ነገረው። አየኝ አለ። እንደዚህ አጠገቤ መጥቶ አይን አይኔን እያየ don't ever make other people's opinion to be your reality። የሌሎችን ሰዎች ግምት፣ የሌሎችን ሰዎች proposition ያንተ እውነት አድርገህ አትቀበለው። You are not EMR አለኝ አለ። ለመጀመሪያ ጊዜ በህይወቴ ውስጥ ምናልባት retarded ላልሆን እችል ብዬ እንድጠረጥር ያደረገኝ ይሄ ሰውዬ ነው አለ። ከዛ በኋላ በቃ ጓደኛ ሆኖ ይከታተለኛል አለ። ህይወቱ በአይኑ እያየ ከዛ አዘቅት ውስጥ ወጣ። እንግዲህ ሰው ወይ ይገላችኋል ወይ ያነሳችኋል በዚህ አይነት መንገድ። በተለይ በተለይ ደግሞ አስተማሪ authority ነው ታውቃላችሁ። አስተማሪ አይን አይናችሁን እያየ በተለይ ጨቅላ ባላችሁበት ሰዓት ማትረባ ካለ ያ ህፃን የዛን ቀን ተፈርዶበታል። ምንም ውስጥ የሌለውን ህፃን ደግሞ you are brilliant ከተባለ ያ ህፃን የእውነቱን ስለሆነ ሰምቶ የሚወስደው ከሲኦል ውስጥ እንደወጣ ሰው አድርጋችሁ ቁጠሩት። ሚስተር ዋሽንግተን ለዚህ ሰው ባለውለታው ነው። ልክ ሬዲዮ ጣቢያው ሄዶ ለመወዳደር ሲያስብ ሚስተር ዋሽንግተን ጋር ሄድኩና ሚስተር ዋሽንግተን አልኩት አለ። Yes። እንደዚህ አይነት ቦታ ሄጄ ልወዳደር ፈልጌ ነበር። I want to be the fastest talking DJ. Really? Yeah። ስለዚህ ምን ላድርግ አልኩት አለ። Go አለኝ አለ። ከዛ በኋላ አሁን ያልኳችሁ ቦታ ሄድኩና ሚስተር ባርቦል የሚባል ሰው እያለ ባተርቦል፣ እሱ ጋር ሄድኩና good morning Mister ባርቦል። Yes, young man፣ ለምንድን ነው የመጣው አለኝ አለ። ለመቀጠር ነው የመጣሁት ጌታዬ። ምን ለመሆን? ዲጄ መሆን እፈልጋለሁ። The fastest talking DJ in Miami Beach መሆን እፈልጋለሁ አልኩት አለ። Really? Yeah። ተቀመጥ አለኝ። ቆይ ከዚህ በፊት እንደዚህ አይነት ልምድ አለ? የለኝም። የ journalism ትምህርት አለ? የለኝም። እንደዚህ አይነት ሬዲዮ ጣቢያ ላይ እንደዚህ ምናምን ብለሃል? ይሄ professional ኦች የሚሰሩበት ቦታ ነው። Young man, no, don't ever come back again፣ ወደ ቤት ሂድ አለኝ አለ። አመሰግናለሁ ብዬ ሄድኩ አለ። ቀጥታ ወደ ሚስተር ዋሽንግተን ሄድኩኝ አለ። ሚስተር ዋሽንግተን ተመልሰህ እንዳትመጣ ብሎኛል። ምን ላድርግ? እኔ ግን መሆን እፈልጋለሁ አልኩት አለ። Really መሆን ትፈልጋለህ አለኝ አለ። አዎ እፈልጋለሁ።
Go back again አለኝ አለ። በሚቀጥለው ቀን ጠዋት ምንም እንዳልተፈጠረ ሄድኩና "Good morning, Mister ቦላ አልኩት አለ። "Young man, I know you፣ ትላንትና መጥተህ ነበር አይደል?" አለኝ አለ። "Yes, መጥቼ ነበር። ዛሬ ለምን መጣህ ታዲያ? ትላንት እኮ ነገርኩ። ወይ ሰው lay off ይደረጋል፣ ወይ ይባረራል፣ ወይ የሆነ ነገር ይሆናል ብዬ ነው። የተባረረም ሰው የለም፣ lay off የለም። ሁሉም ስራቸውን እየሰሩ ነው። Please don't come back፣ ውለታ ዋልኝ፣ አትምጣ አለኝ አለ። ወደ ቤት ሄድኩ አለ። ወደ ሚስተር ዋሽንግተን፣ ሚስተር ዋሽንግተን ሄጄ ለሁለተኛ ጊዜ አምርሮ ተመልሼ እንዳልሄድ አደረገኝ። "Okay son, do you want to be the fastest talking DJ? አሁንም ከአእምሮ ውስጥ አልወጣም፣ መሆን ትፈልጋለህ?" አለኝ አለ። አዎ አልኩት አለ። "Go back again" አለኝ። ሶስተኛ ቀን ምንም እንዳልተፈጠረ ተያይቶ እንደማያውቁ "Good morning, Mister ባላቦ, I know you, why are you here? ትላንትና እንደዚህ ከትላንት ወዲያ እንደዚህ አላልኩም፣ ለምን መጣህ?" አለኝ አለ። "Sir, ወይ ሰው ይሞታል፣ ምንም የሞተ ሰው የለም፣ ተመልሰህ እንዳትመጣ አለኝ አለ። አመሰግናለሁ ብዬ ሄድኩ አለ። "ሚስተር ዋሽንግተን, do you want to be the fastest talking DJ, son?" "Yes, sir." "Go back again፣ ተመልስና ሂድ አለኝ አለ። አራተኛ ቀን ምንም እንዳልተፈጠረ ሄድኩኝ። "Good morning, Mister ባላቦል፣ አሁን በጣም አድምቆ ማለት ነው። ቁጭ በል እስቲ አለኝ አለ። እንደውም ተነስና ሂድና ቡና አምጣልኝ አለኝ አለ። ከካፌ ሄድኩና ቡና አመጣሁለት። ከዛን ቀን ጀምሮ ላሳጥርና የዚያ ቤት ወደ ስቱዲዮ የሚመጡ ሰዎችን አደርሳለሁ፣ መልሳለሁ። ልክ ስጨርስ እንትኑንና ቴክኒሻኑንና ስቱዲዮ ውስጥ ያሉ ሰዎችን የሚያገናኝ ሰፊ መስታወት አለ። እሱ ፊት እቀመጥና የሚያደርጉትን ነገር አንድ በአንድ አያለሁ አለ። ቡና አደርሳለሁ፣ ማላደርገው ነገር የለም አለ። ከዕለታት አንድ ቀን የዛን ቀን ተረኛ የነበረው ዲጄ ሲጠጣ ሰክሮ ጭራሽ በእጁ ላይ ይዞ መጣ ለመጠጥ። ቁጭ አለ፣ መናገር ጀመረ። እንትኑ የ station ኑ manager ደወለልኝ አለ። ይታወቃል፣ ሬዲዮ ላይ ይታወቃል እንደሰከረ። እዛ ነው ያለው ሌስ አለኝ አለ። አዎ እዛ ነው ያለው sir። እስኪ ፈጠን በልና ተሯሩጠህ እዛ አካባቢ ያሉ ዲጄዎችን ፈልግ አለኝ አለ። የማን ሞኝ አለ። ዞር ዞር አልኩና ተመልሼ ቁጭ አልኩኝ አለ። መልሶ ደወለ አለ። የለም ማንም ሰው፣ አንድም ሰው የለም ጌታ ሆይ፣ እኔ ብቻ ነኝ ያለሁት አለ። እውነት አንተ አሁን ስቱዲዮ ውስጥ ገብተህ የእሱን ቦታ ልትይዝ ትችላለህ አለኝ አለ። "Check me, sir, I will" አልኩት አለ። ሰውየውን ገለል አድርጌ መቀመጫው ላይ ቁጭ አልኩና የተለማመደውን ነገር ማለት ጀመረ። ጨርሶታል already። ለመጀመሪያ ጊዜ በገባበት ስቱዲዮ ውስጥ he became the fastest talking DJ። አሁን ምንድን ነው የሆነው መሰላችሁ? ከዛ በኋላ ለእናቱ ቤት ገዛላት። ከዕለታት አንድ ቀን ይዟት ሄዶ ላሳጥረውና ቤቱ የእሷ እንደሆነ ነገራት። ደስ ብሏት ህይወት enjoy ስታደርግ ኖራ ነው ያለፈችው። አሁን ይሄ ሰው እንግዲህ በአሜሪካ ውስጥ ያለ ንባብን በምን የምታውቁ ከሆነ፣ ጥቁር ከሆናችሁ፣ mentally retarded ከሆናችሁ፣ የመጨረሻ ድሃ ከሆናችሁ there is no hope for you, there is no hope for you። ከሰፈር ሰው ጀምሮ ሁሉም ሰው የትም እንደማይደርስ ሰው ነው የሚያያችሁ። አስተያየቱ ራሱ ይታወቃል አይደል? የትም የማይደርስ ሰው 4 ሰዓት ላይ ጠዋት ሰክሮ የሚመጣን ሰው በተከታታይ ይህን ሲያደርግ የሚያውቁት የሰፈሩ ሰዎች የሚያዩበት መንገድ አለ አይደል? ሰላምታ የሚጠየቅበት መንገድ አለ። በዛ አይነት መንገድ የሚታይ ሰው ነው። ግን የሚገርማችሁ ነገር ለተከታታይ ብዙ ዓመታት በአሜሪካ ውስጥ እጅግ በጣም ተጽዕኖ ፈጣሪ ከሆኑ 2% ሰዎች መካከል አንዱ ነበር። For long time ከድህነት ጋር ለአንዴና ለመጨረሻ ጊዜ ተለያየ። እናቱን ከዛ ነገር ውስጥ አሳረፋት። What he did was የእናቱን ስቃይ ነው ወደ inspiration የለወጠ። That's what he did, that's what he did። የሆነበትን ነገር ብትመለከቱ በጣም አስገራሚ ነገር ነው። አንድ ጊዜ ምን አድርገውኛል አለ፣ ከአምስተኛ ክፍል ወደ አራተኛ ክፍል መልሰውኛል አለ። አምስተኛ ክፍል ሲማር የነበረውን ተማሪ ወደ አራተኛ ክፍል መልሰውታል። ምን ያህል ዲስክ አሁን በጨቅላ ሕፃን አእምሮ አስቡ። አምስተኛ ክፍል የነበረን ተማሪ ና ተብሎ አምና ወደ ነበረበት፣ አምና አራተኛ ክፍል እንደነበረ ወደሚያውቁት ልጆች ጓደኞች መልሶ ሲያስቀምጡት ያ ሕፃን የሚሰማውን እንደ adult ሳይሆን እንደ ሕፃን አድርጋችሁ አስቡ። Very breaking፣ የጎድን አጥንት የሚሰብር ነው። And adopted ነው፣ ጥቁር ነው፣ ያልተማረ ሰው ነው፣ poor። ከዚህ ሁሉ ነው ህይወቱን ያወጣው። ምን አድርጎ ነው ካላችሁኝ፣ he changed the way he looks at himself።
እኔ ነኝ የሚለውን ነገር የለወጠለትን የሚስተር ዋሽንግተንን መንገድ ተከትሎ አይኖቹን ጠቅላላ ከችግሮቹ ላይ አንስቶ ወደ possibility ነው ያመጣው። ይሄ ለሁሉ ሰው available ነው። በነገራችን ላይ ይህንን መጽሐፍ ጽፏል። እዚህ መጽሐፍ ላይ ምንድን ነው የሚለው መሰላችሁ? "It doesn't really matter what happens to you, it matters what happens in you." በጣም የሚገርም ንግግር ነው። የሆነብህ ነገር አይደለም ብዙም በህይወት ውስጥ የሚገደው፣ በውስጥህ እየሆነ ያለው ነገር ነው። How do you feel inside you እንደማለት ነው። በሌላ አነጋገር ቅድም ነግሬያችኋለሁ። ከዚህ ዓለም ትልቅ ስኬት ራስን መከልከል የምትችለውም አንተ ነህ፣ ለራስህ መፍቀድ የምትችለውም አንተ ነህ። ብዙ ሰዎች ኃላፊነት መውሰድ ብዙ የሚያስለፋ፣ ብዙ የሚያስወጣና የሚያስወርድ እንደሆነ ስለሚያውቁ ኃላፊነት ላለመውሰድ ያመካኛሉ። ምን ብለው? እንትና እኮ ነው እንዲህ አለኝ፣ አለቃዬ እኮ ክፉ ነው የምንላቸው በጣም ብዙ ነገሮች አሉ። እነዚህ ነገሮች ውሸት ናቸው፣ ትክክል ሊሆኑ ይችላሉ። መነሻ ካፒታል ስለሌለኝ of course እውነት ሊሆን ይችላል። ከድሃ ቤተሰብ ነው የተገኘሁት፣ እውነት ሊሆን ይችላል። ምን ይሁን ነው ታዲያ? አሁን okay፣ ይሄ ሁሉ እውነት ነው። ምን ይጠበስ ነው ጥያቄ። ምን ይጠበስ? በዚህ ሁኔታ ውስጥ አልፈው ትልልቅ ነገር የፈጠሩ ሰዎች የሉ? ቆይ theory ውን እንተውና ስለ practice እናውራ። ከምንም ገንዘብ፣ ከባዶ ኪስ፣ ከሌጣ ህይወት ተነስተው ትላልቅ ነገር የፈጠሩ ሰዎች የሉም? ሰዎች የምናውቃቸው ሰዎች የሉም? የሉም? ኢትዮጵያ ውስጥ ከምንም ተነስተው፣ ከምንም ማለት የሚያበድራቸው ሰው ሳይኖራቸው፣ collateral የሚያስይዙት ቤት ወይም የመኪና ሊብሬ ሳይኖራቸው፣ ህልማቸውና እነሱ ብቻ ሆነው ትልልቅ ነገር የፈጠሩ ሰዎች የሉም በዚህ ዓለም ላይ? ቆይ ይሄ theory ነው ወይስ እንደው በቁጥር ቢያንሱ በሰዎች ህይወት ውስጥ የታየ ነገር ነው? የታየ ነገር ነው 100%። ስለዚህ ከዚህ ሰው ህይወት መማር የምንችለው ነገር ምንድን ነው? ችግሩን እንደ inspiration ነው የወሰደው። እንደ መነሻ፣ እንደ መወጣጫ stair ነው የወሰደው። Okay፣ አሁን ያለሁት እዚህ፣ ህይወቱን አልካደም። በነገራችን ላይ ችግር ውስጥ አይደለሁም አላለም። Educably mentally retarded ነህ የተባለውን አልካደም። ጥቁር መሆኑን አልካደም። መካድም አይችልም ቆዳውን እስካለወጠ ድረስ። Actually ቆዳውን ቢለውጥም ማይክል ጃክሰንም አላመለጠው ማለት። He didn't deny all of that. What he did is perspective ን የለወጠው። እነዚህን ነገሮች የሚያይበትን መንገድ ብቻ ነው የለወጠው። ሁሉም ሰው በህይወቱ ቢያንስ አንድ ችግር ካለና በችግር ውስጥ የሚያልፉ ከሆነ ያን ችግር እንደ መሰቃያ ሳይሆን እንደ inspiration ብንወስደው ምን ይመስላችኋል? ምን ይመስላችኋል? በጣም ብዙ ሰዎችን ጠቅሼ ልነግራችሁ እችላለሁ። ህይወታቸውን terminally ill ነው፣ ከዚህ በኋላ ሄደህ የምትታከምበት የምትድንበት የለም፣ ገብተህ እንትንህን ምንድን ነው ይሄ ውርስህን አዘጋጅ፣ ለሰዎች ቻው በላቸው፣ ይቺን 2ና 3 ወር enjoy አርጋት ተብለው ወደ ቤት የተሸኙ ሰዎች ቤታቸው ገብተው እንደገና perspective ኣቸውን ለውጠው የነሱን ህይወት አይደለም የብዙ ሚሊዮን ህይወት ሰዎችን የነኩ ሰዎች አሉ። እንደነ ዶና ኤደን ሰዎች። ትሞቻለሽ፣ በቃ ገብተሽ ከዚህ በኋላ multiple sclerosis ማዳን የምንችልበት መንገድ የለም ተብላ she went home፣ እንደገና ህይወቷን ማየት ጀመረች። በነገራችን ላይ ከዚህ ዓለም አካላዊ device ላይ አይናችሁን ስታነሱና ወደ ውስጣችሁ ስትመለሱ፣ በፈጣሪያችሁ ላይ እምነታችሁን ስታደርጉ nothing can stop you, nothing can stop you። ለምን ቢባል ምስክርነቶች አሉ መሬት ላይ በዚህ አይነት መንገድ ህይወታቸውን ከመቀመቅ ውስጥ ያወጡ፣ ከድህነት ውስጥ ያወጡ፣ ከማይዳንበት በሽታ ራሳቸውን ያዳኑ፣ ከፍጹም ሰላም ማጣትና depression ራሳቸውን ያወጡና ለዓለም እንደ ብርሃን የሆኑ እንደነ ፕሮፌሰር ኦቶ ሻርመር አይነት ሰዎች አሉ። በዓለም ላይ በጣም ብዙ የምንጠቅሳቸው ሰዎች አሉ። እነዚህ ሰዎች የምንጠቅሰው ለምንድን ነው? የጻፉትን መጽሐፍ ስለምናይ፣ በዚህ ምድር ላይ የተዉትን አሻራ ስለምናይ ነው። ብዙ ሰዎች ኢትዮጵያ ውስጥ ይኖራሉ። ወደ ገሃድ ያልወጡ፣ ሚዲያ የማያውቃቸው፣ መጽሐፍት ያልጻፉ፣ ግን ምናልባት በገበሬዎች መካከል የኖሩ ለትላልቅ ምሁራን መንገድና ፈለግ መሆን የሚችል ነገር የሰሩ ሰዎች አሉ። በየመንደር ውስጥ እንደዚህ አይነት ሰዎች አሉ፣ ስላልወጡ ብቻ ነው። ስለዚህ point is ሌስ ብራውን ከዛ አይነት ሁኔታ ውስጥ ወጥቶ ራሱን በዚህ አይነት መንገድ ከፍ ማድረግ ከቻለ why not us ነው ትልቁ ጥያቄ። እሱ ያደረገውን ነገር ግን ማድረግ ያስፈልገናል። አሁን እንግዲህ ቅድም inner resistance ያልነውን እሱ እዚህ ጋር in you ያለው ነገር፣ it matters what happens in you ያለው፣ ከውጭ የሚሆንብን ነገር ሳይሆን በእኛ ውስጥ የሚሆነው ነገር ነው matter የሚያደርገው ያለው ነገር፣ ቅድም inner resistance ያልነው ምን ምንድን ነው ካልን ከዚህ እንጀምር። አንደኛው ብዙዎቻችን ችግራችንን ለመፍታት ስንፈልግ ችግሮቻችን ላይ ነው focus የምናደርገው። Let me tell you ያንን የምናደርግበት መንገድ፣ አንድ የታመመ ሰው ወይም በሐኪም 3 ወር ቀርተዋል የተባለ ሰው ስለዛ በሽታ አይነት፣ ስለ አመጣጡ፣ ወዴት እንደሚያድግ፣ ምን ምልክት እንዳለው፣ ሰውነትን ምን እንደሚያደርግ ማጥናት ከጀመረ ሐኪሙ በቀጠረለት ቀን ከዚህ ዓለም ላይ ይሰናበታል። ይኸውላችሁ፣ ጤነኛ ለመሆን pathology ማጥናት አያስፈልግም። ስለ ጤንነት ነው ማውራት የሚያስፈልገን። ምን የሚባል አባባል አለ መሰላችሁ? Where focus goes, energy flows። ይሄ perfect ነው። ይሄን ነገር በምን አማርኛ ልነግራችሁ እንደምችል አላውቅም። ያተኮርንበት ነገር ልክ ምን እንደማለት መሰላችሁ? በጥቅጥቅ ጨለማ ውስጥ፣ እንደዚህ አይነት ከተማ ሳይሆን ገጠር ውስጥ ጥቅጥቅ ጨለማ ውስጥ ባትሪ የያዘ ሰው ከጥቅጥቅ ጨለማው የሚያየው የትኛውን ነገር ነው? ባትሪው ያበራበትን ነገር። ባትሪው ያበራበት ቦታ ይታያል። የተቀረው በሙሉ black ነው። ይሄንን black ኡን እንደ አለማወቅ አድርጋችሁ ውሰዱ። በዚህ ዓለም ላይ የምናውቀው ነገር እጅግ በጣም ትንሽ ነው። ስለ ቢዝነስ የምናውቀው እጅግ በጣም ትንሽ ነው። ስለ ጤና የምናውቀው እጅግ በጣም ትንሽ ነው። ግን focus ኣችንን ከማናውቀው ብዙ ነገር ላይ አንስተን ልናስተካክለው በምንችለው፣ control ማድረግ በምንችለው ነገር ላይ ስናደርግ ህይወታችን መለወጥ ይጀምራል። የዛኑ ቀን ወይም የዛን ሳምንት የሆነ ውጤት መምጣት ላይጀምር ይችላል። ግን gradually ህይወታችን ወደ ኋላ ላይመለስ ላይቀለበስ መለወጥ ይጀምራል። ይሄ focus የምናደርግበት ቦታ አሁን ከሚሰማን ስሜት ጀምሮ ወደፊት ህይወታችን እንዴት መሄድ እንዳለበት የሚወስነው focus የምናደርግበት ቦታ ነው። ችግሩ ላይ focus የሚያደርግ ሰው ችግሩን እያባሰው ነው የሚሄደው። እና ምን ላድርግ ሊል ይችላል። እኔ እኮ አሁን ይሄው በነገራችን ላይ የማላውቀው ምንም ችግር የለም። ማለት እናንተ አዲስ፣ ለእኔ አዲስ የሆነ እናንተ ብቻ ጋር ያለ የማላውቀው ምንም አይ ችግር የለም። I know what it means። ለልጆች ትምህርት ቤት መክፈል አቅቶ ማማጥ ምን ማለት እንደሆነ በስሜትም በተግባርም አውቀዋለሁ። For long, long, long times። ታሞ ተስፋ መቁረጥ በቃ ሄድኩ ማለት ነው ማለትንም በደንብ አድርጌ አውቀዋለሁ። ምንም እዚህ እናንተ የምትነግሩኝ እኔ የማላውቀው ነገር የለም፣ ችግርን በተመለከተ ማለት ነው። ትርጉም ማጣት፣ የምትሰሩት ነገር satisfy ሳያደርጋችሁ መቅረት፣ እስከ ሌሊቱ 8 ሰዓት 9 ሰዓት መባዘን፣ ጠዋት ላይ ግን 1 ግራም የሚሆን የሚመዘን ውጤት አለማግኘት፣ ዝም ብሎ ፍሬ አልባነት ምን አይነት ስሜት እንዳለው አውቀዋለሁ። ምክንያቱም I have been there። እነዚህ ነገሮች በሙሉ ችግሮች ናቸው። እነዚህን ችግሮች እንዴት አድርጌ ነው የምፈታው ማለትን እስከ ቀጠልን ድረስ we are going to stay there። በነገራችን ላይ እንግዲህ እስኪ ሂዱና የተባበሩ መንግስታት Sustainable Development Goal አንብቡ፣ አንብቧቸው እዛ ላይ የተጻፉት። ከሌሎች ዓለማት ከሀገራችን ውጭ በሚደረግ ፋይናንስ የሚቀረጹ ፕሮጀክቶችን እዩዋቸው። You'll understand አሁን ማውራው ነገር ምን ማለት እንደሆነ በደንብ አድርጌ። ጤነኛ መሆን የሚፈልግ ሰው አለ እዚህ ቤት ውስጥ? እስኪ እጅ። Okay። ከሆነ ምንድን ነው የምታደርጉ መሰላችሁ? ግድ የለም፣ በፍጹም ካንሰር እንዴት እንደሚይዝ፣ ሰውነት ውስጥ እንዴት እንደሚስፋፋ፣ ምን ምልክቶች እንዳሉት ማጥናት አይጠቅማችሁ። ግድ የላችሁ፣ መሀይም ሁኑ እሱን በተመለከተ። ይልቁንም ምን ብታጠኑ ይሻላችኋል መሰላችሁ? ሰውነትን እንደ ብርሃን እንትን የሚያደርግ፣ glow የሚያደርግ፣ ጤንነትን የሚጨምር፣ vibrancy ን የሚጨምር ምንድን ነው ብላችሁ ጠይቁ። The more you study it, you know ሰውነታችሁ ውስጥ ሲንቀሳቀስ ጤንነት እንዲኖረው የሚፈልግ ሰው ማጥናት ያለበት በሽታን አይደለም፣ ጤንነትን ነው። Okay፣ አንድ አይነት ይመስላችኋል? ከድህነት እንዴት እንደሚወጣ ማጥናትና ሀብት እንዴት እንደሚገነባ ማጥናት። ቆይ፣ ስሜቱ ግን አንድ ነው። እስኪ ከድህነት እንዴት ነው የምወጣው በሉ እስኪ ዝም ብላችሁ በልባችሁ ውስጥ ከድህነት እንዴት ነው የምወጣው? ድሃ የሆናችሁ ሰዎች ማለት ከድህነት እንዴት ነው የምወጣው? እሱን feeling ይኸው ሰውነት ውስጥ እንዴት ነው የእንትናን አይነት ሀብት ከአስፈላጊ ከሆነ የምገነባው? How can I build wealth? የኔን አይደለም፣ የብዙ ሚሊዮን ሰዎችን ህይወት የሚያሻሽል ሀብት እንዴት ነው የምገነባው? ሁለቶቹ ሰውነት ላይ የሚያሳድሩት ስሜት አንድ አይነት ነው። የትኛው ነው ጥሩ? That's right። ስለዚህ ችግር ልታደርጉ ወደምትፈልጉት ተቃራኒ ነገር ነው ሊጠቁማችሁ የሚገባው እንጂ ችግሩ ራሱ አእምሯችንን ሙሉ በሙሉ የሚከልልና የሚይዝ ነገር መሆን የለበትም። How to solve problem አይደለም የኛ አጀንዳ። How to build something, how to do something great። የታመመ ሰው ጤንነት እንዴት cultivate እንደሚደረግና ከማይዳንበት በሽታ እንዴት እንደዳነ ማስተማር የሚችል ሰው ከህመሙ ብቻ አይደለም የሚድነው። ነገራችን ላይ ብዙ ሚሊዮን ሰዎችን የሚነካ ትልቅ ትልቅ cause ነው የሚያመጣው። ለዛ ነው ችግር ፈቶ ምንድን ነው net ኡ ያልኳችሁ እዚህ ጋር ነው። ችግር በጣም ደስ የሚለው ነገር ለምን መሰላችሁ? አንደኛ ደስም ባይለን የትም አይሄድም። It's here. That's the good news። ደስ የሚለው ነገር ብትፈልጉትም ባትፈልጉትም it's here። ግን perspective ኣችንን ብንለውጥና እንዴት አድርጌ ነው ይሄን ድህነት፣ ብዙ ድህነት ውስጥ የሚማቅቁ ሰዎችን ወደ ከፍታ ወደሚያወጣ ነገር ሊለውጠው የምችለው እንዴት ነው ብላችሁ መጠየቅ ብትጀምሩ የምታገኙትን መልስ ይለያል። ሰውነታችሁ ውስጥ experience የምታደርጉትም energy ይለያል። ጥያቄ ነው ሰዎችን እዚህ ምድር ላይ ወይ ጥሩ ወይ መጥፎ የሚያደርጋቸው። የምንጠይቀው ጥያቄ ከችግሩ ላይ ተነስቶ ችግሩ ተፈቶ ሲያበቃ ወዳለው ወደ ሌላ ዓለም እንዴት አድርገን ልንወጣ እንደምንችል ነው መጠየቅ ያለብን። ደካማ ሰው ብርቱ ነኝ ይበል ይላል መጽሐፍ። ስለዚህ ወይኔ ድክመቴ፣ እኔ እኮ በዚህ በኩል በዚህ በኩል ብዬ ሳልጨርስ እንትና ደግሞ እኮ ይሄኛውን ድክመቴን ነገረችኝ። ድክመታችሁ ላይ ካተኮራችሁ ምን ይሆናል መሰላችሁ? የዛሬ ዓመት ስንገናኝ የመጨረሻ ምስኪን ደካማ ሆናችሁ ነው ማገኛችሁ። እና ልካደው ድካሜን ይላል አንዳንዱ ሰው። አሁን እዚህ ውስጥ ይታወቀኛል እኮ። እና ድካሜን ልተው ማለት ምን ላድርገው? ድካሜን ምንም አታርገው፣ ገለል አድርገህ ተወውና ጥንካሬ ላይ አተኩር። ባተኮርክበትና በሰራህበት መጠን ከመተለቁ የተነሳ ድክመትን ይሸፍነዋል። ሰዎች አንተ ቆይ መልካቸውን የማይታዩ ሰዎች አሉ በዚህ ዓለም ላይ። ያንን glory ያቸውን አንስታችሁ መልካቸውን ብቻ ብታዩ ልክ ወደ እንትን ጠጋ ያለ መልክ ያላቸው ግን ህይወታቸው ከማማሩ የተነሳ መልካቸውን እንዳታዩ የሚጋርዳችሁ እንደዚህ አይነት ህይወት ያላቸው ሰዎች አሉ። መልክ አጀንዳቸው ያልሆኑ ሰዎች ማለት ነው። Can we become such a person? Can we become such a person? እንችላለን ወይ የዛ አይነት ሰው መሆን ነው ጥያቄ። Okay፣ ቢያንስ ቢያንስ potential ኡ አለ 100%። Okay፣ ስለዚህ ይሄንን አንደኛው መለወጥ resist የምናደርገውን ነገር እያላላ ነው እንሄዳለን ማለት። ህይወታችንን ወደምንፈልገው መንገድ እንዳንወስድ የሚያደርገን ነገር focus ያደረግነው ችግራችን ላይ ሳይሆን መደረግ ያለበት ምን ላይ ነው ማለት ነው? የችግራችን ተቃራኒ ላይ ነው። ለምሳሌ ቤት ውስጥ ብጥብጥ፣ ሰላም የነሳው ትዳር እዚህ ቤት ውስጥ ካለ እንዲሁ ምን ባረገው ነው ይሄን ሰውዬ እንትን ማረገው ሳይሆን ኃላፊነት ወስጄ ይሄን ቤት ወደ መላእክት ጉባኤ እንዴት ነው የምለውጠው ብሎ ነው ማሰብ ያለበት። How can I make this relationship ታይቶም አይታወቅ። ይሄን ችግር መፍታት አይደለም፣ ሌላ አይነት ግንኙነት፣ ሰዎች ሞዴል የሚያደርጉት ግንኙነት እንዴት ላደርግ እችላለሁ? ይሄን ጥያቄ መጠየቅ ከጀመራችሁ ምን ይሆናል መሰላችሁ? መዓት ያን አይነት ህይወት የኖሩ፣ ያን አይነት ግንኙነት የኖሩ፣ አሁን እየኖሩ ያሉ ሰዎች ሳታውቁት እግራችሁ ወደዛ ይወስዳችኋል። There are such people በነገራችን ለዚሁ ምድር ላይ። ለምሳሌ እንደ ዚግ ዚግላር የሚባል ሰው ኖረውት ያለፉት ነገር በቢዝነስ ብቻ አልነበረም ስኬታማ የሆነው። እስከ አራተኛው ትውልድ በአንድ ማዕድ ላይ በአሜሪካ ምድር ሰዎችን ይመግብ የነበረ ሰው፣ የእሱ ልጆች፣ የእሱ ልጅ ልጆች፣ የእሱ ልጅ ልጆች በአንድ ማዕድ ላይ፣ በአንድ table ላይ፣ በአንድ dining table ላይ ይመገቡ የነበረ ሰው የሚታወቀው በምንድን ነው ካላችሁኝ፣ ፍቅርን መሬት ላይ በመኖር ያሳየ ሰው ነው። ሁለተኛው pretend doesn't exist። አንዳንዶች ሰዎች ደግሞ እንደዚህ ነው የሚያደርጉት። ይቀባባሉ፣ ያማምራሉ፣ እንትን ይላሉ። ወንዶችም ሴቶችም ማለት ነው። ፀጉራቸውን አበጥረው ምናምን አድርገው፣ ጥርሳቸውን እንትን ብለው፣ አለባበሱ ምናምን ይደረጋል። ንግግሩ scripted ነው። ስታዩቸው ምንም አልተፈጠረም። እና ታዲያ እየተንዘላዘሉ ይሄዱ? No። ግን እኮ ያን show ሲያደርጉ ውለው ወደ ቤታቸው ሲሄዱ they know the problem exist። የትም አልሄድማ። ግልጽ ሆኖላችኋል። ከእውነተኛው ህይወታቸው ጋር አይፋጠጡም ሰዎች። ስለዚህ ምን ለማድረግ ይሞክራሉ? ሌሎች ሰዎች እንዳያዩት በመከለል ከችግሩ ለመዳን ይሞክራሉ። ግን ከሰዎቹ ጋር ሲለያዩ ችግሩ አለ። በዚህ አይነት መንገድ መኖር ችግሩንም አያጠፋም፣ ሰዎቹም ያን ችግር እንዳያዩት አይከለክልም። የሚገርማችሁ ነገር ሰዎች ያውቁናል። አንዳንድ ሰዎች የሆነ ውሸት ይዋሻሉ። ውሸቱን ለመሸፈን ደግሞ ሌላ ውሸት ይዋሻሉ። አንደኛ ላይ የዋሹትን ፈርተው ረስተው ሶስተኛ ውሸት ላይ ያኛውን ውሸታቸውን ያጋልጣሉ። አይ pretend እያደረጉ እያስመሰሉ መኖር በፍጹም አይቻልም። ስለዚህ ምን ማድረግ ያስፈልጋል? ራሳችንን ግልጥ አድርገን ከራሳችን ጋር መነጋገር ያስፈልጋል። በቃ I'm lazy፣ lazy ነኝ ካልኩ I'm lazy ስለውም ደስ ሊለኝ ነው የሚገባው። I'm lazy, what a lazy። ቆይ ምን አለበት እንደ ጨቅላ ሕፃን ብትሆኑ ምን ትሆናላችሁ?
ምን አይነት ሰነፍ ነኝ በእናትህ! እንዴት እኔን የመሰለ ሰው እንዲህ አይነት እንትን ቦታ ላይ ይገኛል? እንደዚህ አይነት cheap ቦታ ላይ፣ what a cheap person! ምን አይነት ደካማ ሰው ነኝ ማለት ምን ማለት መሰላችሁ? ለ ego እንዴት ብሎ ነው የሚስልልን መሰላችሁ? ይሄ ምስል እንደዛ ብሎ admit ማድረግ ችግሩ ይሁንብኝ ብሎ እንደመቀበል አድርጎ ነው የሚስለው። No፣ ከችግራችሁ ጋር ሳትተፋፈሩ፣ ፊት ሳትሸፋፈኑ ፊት ለፊት ተያያችሁ ማለት ምን ማለት መሰላችሁ? ከዛ ደቂቃ ጀምሮ እየደከመ ነው የሚሄደው ያ ችግር። በሸፈናችሁት፣ suppress ባደረጋችሁት ቁጥር ግን ያ ስሜት መሰማት ሲጀምር ወይ social media ችሁን ባነሳችሁ ቁጥር፣ ወይ የሚያሳስቃችሁ ጓደኛ ጋር በደወላችሁ ቁጥር፣ ወይ ሲኒማ ቤት ወይ ፊልም ባያችሁ ቁጥር ተመልሳችሁ ስትመጡ በደንብ እንትን አንስቶ ተጠንክሮ ይጠብቃችኋል። ያ is not going to go away። ስለዚህ pretend ማድረግ በፍጹም ችግሩን አያስወግደው። ምን የሚባል ነገር አለ መሰለህ? What you resist persist። Resist ከምናደርግበት መንገድ መካከል አንደኛው እያለ ነገሩ እንደሌለ አድርጎ act ማድረግ ነው። ሌላኛው feeling invalidate ማድረግ ነው። አሁን ይህን ባወራ በጣም ደስ ይለኝ ነበር። ከጊዜ አንጻር ልለፈው። ምን ማለት ነው? ስለዛ ችግር ስታስቡ ሰውነታችሁ ውስጥ feel የምታደርጉት ነገር ምንድን ነው? ምንድን ነው? የሆነ ነገሮችን ለመለወጥ ኃይል ማጣት ነው? እፍረት ነው? ደካማነት ነው? አለመቻል፣ inadequacy ነው? What do you feel inside your body? ያንን feeling ቁጭ ብሎ በደንብ feel ማድረግ ያስፈልጋል። ከ feeling ኡ መሸሽ ሳይሆን feel the feeling። ቆይ፣ ግፋ ቢል አንድ ችግር ምንድን ነው የሚያደርጋችሁ መሰላችሁ? ሰውነታችሁ ውስጥ የማትወዱትን sensation feel እንድታደርጉ ያደርጋችኋል። ከመሸሽ ይልቅ ቁጭ ብላችሁ feel ብታደርጉት ከዛ ደቂቃ ጀምሮ ያ የምትሸሹት ችግር ከህይወታችሁ ውስጥ አቅሙ እያነሰ እያነሰ እየደከመ ይሄዳል። በሌሎች ጊዜያት ላይ እዚህኛው ላይ እንመለስበታለን። ሌላኛው ኃላፊነት አለመውሰድና ችግሩን ያመጣብኝ የአገሪቱ ኢኮኖሚ ነው፣ ችግሩን ያመጣብኝ እንትና ነው፣ አለቃዬ ነው፣ የገባሁበት መስሪያ ቤት ነው። እነዚህ ነገሮች በሙሉ እውነት ሊሆኑ ይችላሉ። ሰው መለወጥ የሚጀምርበት ቀን መቼ ነው ብትሉኝ፣ ኃላፊነት የወሰደ ቀን። ይሄን ችግር የፈጠርኩት እኔ ነኝ፣ ሳውቅም ሳላውቅም። እዚህ መስሪያ ቤት የተቀጠርኩት እኔ ነኝ። እዚህ አገር የምኖረው እኔ ነኝ። እንዲህ አይነት ጋብቻ ውስጥ የገባሁት እኔ ነኝ። Let me take responsibility and change this። ኃላፊነት ስትወስዱ ምን ይሆናል መሰላችሁ? ለዚህኛው አሁን ለምትኖሩበት ችግር ኃላፊነት ስትወስዱ ለምትለውጡትም አዲስ ዓለም ኃላፊነት ትወስዳላችሁ። ያ power ከእናንተ ጋር ይሆናል። ይሄኛውን ችግር ያመጣው እንትና ነው ካላችሁ ምን ማለት መሰላችሁ? ሰውየው እስከሚለወጥ ወይም አገሪቱ እስከምትለወጥ ድረስ you are going to stay the same እንደማለት ነው። ይጠቅማል እሱ? አይጠቅም። Okay። ስለዚህ እነዚህን resistance ኦች ነው የምናጠፋው። አሁን እንግዲህ let me tell you፣ ባለችኝ ደቂቃ አንድ ነገር ብቻ ልንገራችሁና ቶሎ ላጠናቅቅ። ችግር በህይወታችሁ ውስጥ አለ ማለት ምን ማለት መሰላችሁ? ችግሩን ጓደኛችሁ ካደረጋችሁትና እንደ መልእክተኛ ከወሰዳችሁት ከዚህ በፊት አይታችሁ የማታውቁት glorious ህይወት ፊት ለፊታችሁ ላይ አለ ማለት። ለምን መሰላችሁ? ከዛ ችግር እንዳለፋችሁ በእርግጥ ሌላ ችግር ይመጣል፣ ግን ሆናችሁት የማታውቁትን ሰው ነው የምትሆኑት። ችግር ባሸነፍን ቁጥር፣ አንድን sabotage ባለፍን ቁጥር ሌላ ሰው እየሆንን ነው የምንሄደው። በሁሉም አቅጣጫ ነው ሌላ ሰው የምንሆነው። በምትፈልጉት የህይወት መስክ ችግር ለማለፍ፣ ችግር ለመጋፈጥ ራሳችሁን በሰጣችሁ ቁጥር ህይወታችሁ እያደገ እያደገ ነው የሚሄደው። ይሄ ሰው እንደዚህ ብሏል። የአሜሪካ ፕሬዚዳንት የነበረ ነው ከረጅም ጊዜ በፊት፣ "Every problem is an opportunity in disguise." ሁሉም ችግር እንደ ችግር ብለን በተውነው ነገር ውስጥ opportunity አለ። ያልተጠቀምንበት opportunity እዚህ ዓለም ላይ ምንድን ነው ካላችሁ ችግር ነው። ከራሳችን ችግር ጀምሮ የሌሎችም ሰዎች ችግር ማለት ነው። ቆይ፣ ሀብት የሚመነጨው ከየት ነው? ቅድም ስትሉኝ ነበር entrepreneurs፣ ከየት ነው የሚመነጨው ሀብት? ከችግር። አለቀ። ይሄ ከሆነ የኔም ችግር ገንዘብ ያወጣል፣ የሌሎችም ሰዎች ገንዘብ ያወጣል ማለት ነው። ገንዘብ ስል ገንዘብ ብቻ አይደለም። እዚህ ጋር የምትገነዘቡት ነገር፣ ቆይ፣ ፍቅር ያነሰው ሰው፣ ፍቅር ያነሰው ለምን እንደሆነ ታውቃላችሁ? ፍቅር ስላልሰጠ ነው። ያነሳችሁ ነገር እናንተ ያልሰጣችሁት ነገር ነው። ስለዚህ ገብተን ዛሬ ማየት እንችላለን ማለት ነው። መከበር ያነሰው ሰው፣ እኔ በቃ አልከበርም፣ እንደ ሰው አልታይም፣ matter አላደርግም ምናምን የምትሉ ሰዎች ካላችሁ ግቡና ትንንሽ የሌሎች ሰዎችን አድራጎቶች ትንንሾች ሂዱና validate አድርጉ። የሚገርም ነገር ነው የሰራው። 9 ከ10 ነው ያመጣው። That's wonderful. Go give validate other people። ያልሰጣችሁት ነገር ነው የሚያጥራችሁ። የሰጣችሁት ነገር ሊያጥራችሁ በፍጹም አይችልም። ሰው ገንዘብ ብቻ አይደለም ማለት ነው። መዓት ልንሰጥ የምንችለው ነገር አለ በህይወታችን ውስጥ። Okay፣ ምንድን ነው የማደርገው ካላችሁ አምስት ነገር ልንገራችሁና ልጨርስ። አንደኛው Never resist the present moment reality። ምን ማለት መሰላችሁ? ቆይ አሁን ያለን ህይወት ይሄ እውነት ነው አይደል? መሬት ላይ ያለው። ቆይ አሁን እዚህ አዳራሽ ውስጥ ነው ያለነው። የሚቸኩል ሰው ይኖራል። ከዚህ ወጥቼ እንዴት አድርጌ ነው እዛ የምደርሰው እንትን ቦታ ላይ ምናምን የምትሉት ነገር ይኖራል። ግን አሁን የት ነው ያለነው? Reality ው ይሄ ነው፣ ይሄ አይደለም። Never resist this reality። በህይወታችሁ ውስጥ አብራችሁ መኖር የማትፈልጉት ነገር አለ፣ ግን real ነው፣ መሬት ላይ አለ። ከዚህኛው ነገር ጋር አትጋጩ። ይሄ እውነት ነው ብለን ከዛ እውነት ተረጋግተን በመነሳት ነው ህይወታችን መለወጥ የምንችለው። ይሄንን acknowledge ስናደርግ ምን ማለት መሰላችሁ? Okay፣ ይሄ አንድ አማራጭ ነው። ይሄኛው አሁን ያለው የህይወታችን ሁኔታ፣ ይሄንን መለወጥ የምንችልበት ብቸኛው መንገድ ይሄን እንደ reality ስንቀበለው ነው። ቅድም እንዳልኩት ወይ pretend ስናደርግ ወይ ይሄ ከማንቀበልበት መንገድ መካከል አንደኛው የትኛው ነው? Present moment ን ከማንቀበልበት መንገድ መካከል መጸጸት ምንድን ነው? ሰው ሲጸጸት ምን እያደረገ ነው? መሆን አልነበረበትም እያለ ነው። What is he doing? ከ reality፣ ከ fact ዓለም ሁሉ አንድ ላይ ተባብሮ ካመጣ ውጤት ጋር ነው እየተጣላ ያለ። በዛ መንገድ መለወጥ እንችላለን? አንችልም። Okay፣ እንደዚህ ማድረግ ነበረብኝ ማለት ምን ማለት ነው? ግን አላደረግኩም፣ ማድረግ ነበረብኝ በዛ ሰዓት ማለት ምን ማለት ነው? የአሁኑን real መሬት ላይ የተጨበጠ ነገር መካድ ነው። ይሄንን አሁን አለ ብለን አምነን መቀበል የምንፈልገውን ሌላ ህይወት ለመፍጠር energy ይለቅልናል። That's the only way we can do that። ሁለተኛው ሁሉም ሰው ሊያውቀው የሚገባው ችግር ሁሉ በትክክለኛ ብርሃን ካየነው opportunity ነው። ድህነት opportunity ነው። መታመም opportunity ነው። ሰላም ማጣት፣ depressed መሆን opportunity ነው። If you really understand what it means to you፣ ከዛ ሁኔታ ብንነሳና ህይወታችንን በሌላ መንገድ reframe ብናደርግ ህይወታችንን መለወጥ እንችላለን። Take responsibility፣ ሌላኛው ኃላፊነት መውሰድ። ሌሎች ሰዎች ናቸው ይሄን ያደረጉብኝ፣ የምኖርበት አገር ነው ይሄን ያደረገብኝ። ሌሎቹን ነገሮች በሙሉ forgive አድርገን ይሄ የኔ ህይወት ነው፣ የኔ አስተዋጽኦ አለበት በዚህ ህይወት ውስጥ፣ ወይ ሌሎች ሰዎች ሲሰጡኝ ተቀብያለሁ፣ ወይ ለራሴም ሰጥቻለሁ። በዚህ ምክንያት ኃላፊነት አለብኝ አሁን ለፈጠርኩት ህይወት ብሎ ኃላፊነት መውሰድ ያስፈልጋል። ለአሁኑ ህይወታችን ኃላፊነት ስንወስድ ልንፈጥረው ላሰብነውም አዲስ ህይወት ኃላፊነት እንወስዳለን ማለት ነው። Reframe it። Reframe ማለት ምን ማለት መሰላችሁ? ለምሳሌ ችግርን ወደ አዎንታዊ ነገር ለውጠን reframe ማድረግ ማለት ነው። ለምሳሌ አንድ የገንዘብ ችግር ውስጥ ያለ ሰው እንዴት አድርጎ reframe ያድርገው? Reality ው ምንድን ነው? በየወሩ መጨረሻ ላይ የገንዘብ ችግር አለብኝ። Okay፣ ይሄ reality ው ነው። በምን መንገድ reframe ቢደረግ ይመስላችኋል ይሄ ሰውዬ አእምሮ ከዚህ ቦታ የሚነቀለው? How to build፣ እናንተ ጨምሩበታ፣ lack free life፣ how to build abundant life ቢል ሁለቶቹ መካከል ልዩነት አለ የለም? ግን ይሄኛው ሁለተኛ ላይ reframe ያደረግኩት አንደኛው ጥያቄ ነው አለ የሚመልሰው። ስለዚህ ከጥያቄው ላይ ሀሳቤን አነሳና እንዴት አድርጌ ነው ብዙ ሚሊዮን ሰዎችን የሚለውጥ፣ የኔን ህይወት for once and all የሚለውጥ፣ ከውስንነትና ከእጥረት የሚያላቅቀኝ ህይወት እንዴት ነው የምገነባው ብለን ነው የምንጠይቀው። አሁን ይሄ positive ነገር ስለሆነ ከዛሬ ጀምረን እቅድ እናውጣበት እንችላለን። How can I build this ካልን እውቀታችንን በመጨመር ልንጀምር እንችላለን። ግን if you reframe it፣ ችግሩ ላይ ማተኮር ትተን ችግሩ ከተፈታ በኋላ ወደሚፈጠረው ዓለም አተኩረን እሱ ላይ reframe ብናደርግ ህይወታችን መፈጠር መለወጥ ይጀምራል። And then act on it። እነዚህ ነገሮች አንድ በአንድ እንዴት እንደምናደርግ በሚቀጥሉት ሴሚናሮቻችን ላይ እናያለን። ይህን ካደረግን ህይወታችን ይለወጣል ብዬ አስባለሁ። አመሰግናለሁ። Thank you.